መስማማታችንን ለመግለጽ በምንጠቀምበት ጊዜ "Tell me about it" ስንል እንዴ ታዲያስ እኮ እኔም እኮ እንደዛ ነው ያሰብኩት። ሆ እንደምን ውላችኋል። በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን በእንግሊዝኛ ከሰዎች ጋር እያወራችሁ ከዛ በኋላ እናንተ በሀሳባቸው መስማማታችሁን ለመግለጽ በምትፈልጉበት ጊዜ እንዴት ብላችሁ ተስማምቻለሁ ማለት እንደምትችሉ የተለያዩ አማራጮችን ለመመልከት እንሞክራለን። በቅድሚያ የምናየው "I agree" የሚለውን ነው። I agree በጣም commonly እና በብዛት የሚጠቀሙበት ነው እና I agree በምንልበት ጊዜ ተስማምቻለሁኝ እንደማለት ነው። ስለዚህ እነሱ ያነሱት ሀሳብ እናንተን ካስማማችሁ "I agree" በማለት simply ወይም በቀላሉ በእነሱ ሀሳብ መስማማታችሁን መግለጽ ትችላላችሁ። I ማለት እኔ ማለት ሲሆን agree ማለት ደግሞ መስማማት ነው። ሁለተኛው ደግሞ መስማማታችንን የምንገልጽበት ሌላኛው መንገድ "I totally agree" የሚለው ነው። I totally agree ማለት ሙሉ በሙሉ ተስማምቻለሁ ማለት ነው። Totally የሚለው ሙሉ በሙሉ ወይም ደግሞ ያለምንም ጥርጥር ወይም ምንም ትርፍ የሌለው እንደማለት ነው። ስለዚህ ሙሉ በሙሉ ተስማምቻለሁ ማለት ከፈለጋችሁ "I totally agree" ማለት ትችላላችሁ። አሁን ቀድመን ካየነው የሚለየው መሀሉ ላይ totally መጨመሩ ብቻ ነው። አንዳንዴ ልክ እናንተ የሆነ ነገር አስባችሁ ከዛ በኋላ የምታዋሩት ሰው እነሱ የሚያስቡትን ነገር ሲነግራችሁ እንዴ እኔም እንደዛ ነበር እኮ ያሰብኩት እንደማለት ነው። ስለዚህ ያው ተስማምቻለሁ ማለታችሁ ነው። ስለዚህ የኔም ሀሳብ እኮ እንደሱ ነበረ ወይም እኔም እሱን ሳስብ ነበር ለማለት በምትፈልጉበት ጊዜ "That's exactly what I think"፣ እንዴ በቃ እሱን ነበር እኮ ሳስብ የነበረው እንደማለት ነው። ያው በተዘዋዋሪ ሀሳባችን ተመሳሳይ ነው፣ በሀሳብህ ወይም በሀሳብሽ ተስማምቻለሁ ማለት ነው። "I was just going to say that" ልትሉም ትችላላችሁ። ይህ ማለት ለምሳሌ እናንተ እነሱ እያወሩ በቃ ሀሳብ ሊመጣላችሁ ይችላል። ከዛ እናንተ ያሰባችሁትን ነገር እነሱ ሲሉ እንዴ እኔ ራሱ እኮ አሁን ልልህ ነበር እንደማለት ነው። ወይም አሁን ልልሽ ነበር ወይም አሁን ልለው ነበር ለማለት በምትፈልጉበት ጊዜ "I was just going to say that" በማለት ሀሳባችሁን በዚህ መልኩ መግለጽ ትችላላችሁ። ስለዚህ "I was just going to say that" ጭንቅላታችሁ ውስጥ ከነበረ። You are right። You are right ም በጣም በብዛት የሚጠቀሙት ነው። ልክ እስካሁን ያየናቸውንም በብዛት ይጠቀሙታል። ስለዚህ you are right ማለት ደግሞ ትክክል ነህ ወይም ትክክል ነሽ እንደማለት ነው እና ለምሳሌ እነሱ ከሰው ጋር ሳይስማሙ ቀርተው የሆነ ሀሳብ ሊያቀርቡላችሁ ይችላሉ እና you are right ስትሉ ትክክል ነህ፣ በቃ ያ ማለት እስማማለሁኝ ወይም እኔም ተመሳሳይ ሀሳብ ነው ያለኝ በዚህ ጉዳይ ለማለት ይረዳችኋል። That's a good point ደግሞ ሌላኛው አማራጭ ነው። That's a good point ማለት ይህ ጥሩ ነጥብ ነው እንደማለት ነው። Good ማለት ጥሩ ማለት ሲሆን point ማለት ደግሞ ነጥብ ነው። ስለዚህ ያው ነጥብ እቺ ነጥቧም አለች ስንጽፍ የምንጠቀማት። ከዛ ውጭ ግን ያለው ለምሳሌ የሀሳብ ነጥብ ነው። ስለዚህ ይህ ሀሳብ ጥሩ ነው እንደማለት ነው። በእነሱ ያነሱት ሀሳብ ወይም የእነሱ ሀሳብ ጥሩ መስሎ ከታያችሁ that's a good point ማለት ትችላላችሁ። That's true የምትሉበት ደግሞ አጋጣሚ ሊከሰት ይችላል። That's true በእንግሊዝኛ ቋንቋ መማር የጀመራችሁ ሰዎች የምታውቁት ይመስለኛል እና ምክንያቱም በጣም ቀላል ስለሆነና በብዛትም ስለሚጠቀሙበት በተለይ true የሚለው ቃል ድሮ ትምህርት ቤት እያለን ያው true false ጥያቄ ስለነበረ እውነትና ሀሰት በዛም ልታውቁት ትችላላችሁ። ስለዚህ that's true ስትሉ እንዲህ ልክ ነው እኮ ወይም ልክ ነህ ወይም ልክ ነሽ ብለን ለመግለጽ ይረዳናል። I feel the same ደግሞ ሌላኛው አማራጭ ነው። I feel ማለት እኔ የሚሰማኝ ወይም እኔ ይሰማኛል ማለት ነው። ስለዚህ እኔ የሚሰማኝ ስሜት ምንድን ነው? The same። The same ማለት ተመሳሳይ ነው። ስለዚህ እነሱ በድጋሚ ሀሳባቸውን በሚያነሱበት ጊዜ የእናንተም ሀሳብ ከእነሱ ጋር ተመሳሳይ ከሆነ እኔም እኮ እንደዛ ነው የማስበው እንደማለት ነው። ወይም በዚህ ጉዳይ ላይ ያለኝ ስሜት ልክ እንዳንተ ነው ወይም እንዳንቺ ነው ለማለት I feel the same ብላችሁ መግለጽ ትችላላችሁ። Exactly ደግሞ ሌላኛው አማራጭ ነው። Exactly የምንለው እንዲህ በትክክል እንደማለት ነው። ወደ አማርኛ ቀጥታ ስንተረጉመው በቃ exactly የምትሉት እንደውም ብዙ ጊዜ አጋናችሁ በደንብ ያው እያካበዳችሁም ሊሆን ይችላል የምትመልሱት እና እንዲህ በትክክል እንደማለት ነው። እና ስለዚህ exactly ስትጠቀሙ ያለምንም ጥርጥር በሀሳብህ ወይም በአንቺ ሀሳብ ተስማምቻለሁኝ ብሎ ለመግለጽ ይረዳችኋል።
አንዳንድ ጊዜ ደግሞ ያው በቃ በጣም መስማማታችሁን ለመግለጽ የምትፈልጉባቸው ሁኔታዎች ሊፈጠሩ ይችላሉ እና በዛ ጊዜ ለምሳሌ ልጆቻችሁ አጥፍተው እነሱን ለመቅጣት እንደዚህ አይነት ሀሳብ አለኝ ስትሉ "I could not agree more" ሊላችሁ ይችላል ወይም ልትላችሁ ትችላለች ማለት ነው የትዳር አጋራችሁ። እና "I could not agree more" ማለት ከዚህ በላይ ልስማማ አልችልም ማለት ነው። ያ ማለት በቃ በጣም ተስማምቻለሁኝ፣ ምንም አትጨነቅ ወይም ምንም አትጨነቂ፣ ሙሉ በሙሉ ተስማምቻለሁ። I could not agree more። I'm with you ደግሞ ሌላኛው አማራጭ ነው። I'm with you ቀጥታ ሲተረጎም እኔ ካንተ ጋር ነኝ ወይም እኔ ካንቺ ጋር ነኝ ለማለት ይረዳናል። ነገር ግን I'm with you የምንለው በቃ በዚህ ሀሳብ ካንተ ጋር ነኝ እንደማለት ነው። እነሱ ሀሳባቸውን ለእናንተ አብራርተው ከገለጹ በኋላ ሲጨርሱ በቃ I'm with you ስትሏቸው በቃ በሀሳብ ተስማምቻለሁኝ፣ ስለዚህ ያው በሀሳቡ ስለተስማማን ወደ ቀጣዩ ነገር እንሂድ ማለት ነው። ሌላኛው ደግሞ me too የሚለው ነው። Me too እኔም እንደማለት ነው። ስለዚህ ለምሳሌ ያህል ብዙ ጊዜ ሰምታችሁት ልታውቁት የምትችሉት ለምሳሌ ሰው እወዳችኋለሁኝ የሚላችሁ ከሆነ እኔም ለማለት me too ትላላችሁ። ለምሳሌ ሰው እርቦኛል የሚላችሁ ከሆነ እናንተም ከራባችሁ እኔም እንደማለት ነው። በሀሳባችሁ ተስማምታችኋል ማለት ነው። ጠግቤያለሁ የሚላችሁ ከሆነ እኔም ለማለት me too ብላችሁ በቀላሉ መግለጽ ትችላላችሁ። You are absolutely right የሚለው ደግሞ ሌላኛው አማራጫችን ነው። You are ማለት አንተ ነህ ወይም አንቺ ነሽ እያለ ነው። ስለዚህ እነኚህ ሰዎች ምንድን ነው የሆኑት? Absolutely right። Absolutely ማለት ሙሉ በሙሉ እንደማለት ነው፣ ያለምንም ጥርጥር። ምንድን ናቸው እነኚህ ሰዎች? Right ትክክል ናቸው። ስለዚህ you are absolutely right በምንላቸው ጊዜ እንዲህ በጣም ትክክል ነህ እያልናቸው ነው። ስለዚህ የተናገሩት ነገር በጣም እንዳሳመነና እንደተስማማን ለመግለጽ በዚህ መልኩ መግለጽ እንችላለን። Tell me about it። Tell me about it ቀጥታ ቃል በቃል ሲተረጎም ስለዚህ ነገር ንገረኝ ወይም ስለዚህ ነገር ንገረኝ እንደማለት ነው። ነገር ግን ለመስማማታችንን ለመግለጽ በምንጠቀምበት ጊዜ tell me about it ስንል እንዴ ታዲያስ እንደማለት ነው። እኮ እኔም እኮ እንደዛ ነው ያሰብኩት ሆ ብለን በአማርኛ እንደምናሽሟጠጠው አይነት ነው። ስለዚህ tell me about it በምንልበት ጊዜ እኮ በቃ እኔም እንደዛ ነው ያሰብኩት አይገርምም እንደማለት ነው። No doubt about it። No doubt about it ን የምንጠቀመው ያ ሰው ወይም ያቺ ሰው ስላወሩት ነገር ምንም አይነት ጥርጥር እንደሌለን ነው። ወይም ደግሞ ለምሳሌ የሆነ ነገር ተፈጥሯል ወይም እኔ እኮ ይሄ ነገር እንዲሆን ይመስለኛል ብለው በሚያወሩላችሁ ጊዜ no doubt about it ስትሉ እናንተ እንዴ ታዲያሳ በጣም ምንም ያለ ምንም ጥርጥር በቃ በጣም ትክክል ነው እንደማለት ነው። ስለዚህ በሀሳባቸው መስማማታችሁን እየገለጻችሁ ነው። That's for sure የሚለውን አሁን ደግሞ የምናየው። That's for sure የሚለውን expression የምንጠቀመው ደግሞ እንዲህ በጣም እንጂ በእርግጠኛነት እንደማለት ነው። እና ለምሳሌ ሰው የሆነ ሀሳብ ሊያመጣላችሁ ይችላል እና እናንተ በዛ ሀሳብ ስትስማሙ በቃ ወይም ያ ነገር እንዲህ በጣም ትክክል ነው ሙሉ በሙሉ ለማለት ስትፈልጉ that's for sure በቃ ያ እርግጥ ነው እኮ ምንም ጥርጥር የለውም ብላችሁ ለመመለስ ይረዳችኋል። አንዳንድ ጊዜ በንግግራችሁ መሀል ከዛ አንድ ሰው ምርጥ ሀሳብ ሊያነሳ ይችላል። ምናልባት ያነሳችሁ ሀሳቦች በሙሉ ከእናንተ ማትስማሙባቸው ሊሆን ይችላል። ነገር ግን አሁን ያነሳት ሀሳብ ምርጥ ከሆነች አሁን ጥሩ ነገር ተናገርክ አየህ እንደማለት ነው። You have a point there ስትሉ you have a point there በቃ ውስን የሆነችን ነገር ላይ ነው ትኩረት አድርጋችሁ የምታወሩት እና ያቺ ነገር ደስ ስትላችሁ you have a point there በዚች ሀሳብ ተስማምቻለሁ እንደማለት ነው።